የመፈንቅለ መንግስት ጉዳይ ወደ የዕለቱ hot issue እንሂድ። የመፈንቅለ መንግስት issue በጣም ቤተ መንግስቱን እያመሰ ነው። የ security apparatus ኡን እያመሰ ነው። ከአዳማ እስከ የሽመልስ አብዲሳ ዋና ፓርላማ፣ የዋና ምክር ቤቱ ማለት ነው፣ ጨፌ ኦሮሚያ፣ የብርሃኑ ጁላ መስሪያ ቤት፣ አምባሳደር ያለው መከላከያም፣ ምድር ኃይል ያለው መከላከያም በሙሉ አየር ኃይልም ውይይት እያደረጉ ነው። በየደረጃው ነው ውይይት እየተደረገ ያለው። ምንድን ነው ይሄ ነገር? ማን ከማን ጋር ተገናኘ? እዚህ ያሉ አዲስ አበባ አሜሪካ ያሉ ኤምባሲ ምን ትሰራላችሁ እየተባሉ የአሜሪካ ኤምባሲም በየ community ያሉ የዚህ መንግስት ደጋፊ የሚባሉ በየ community ያሉትን ምን ይወራል? ምን ይወራል? ማህበራዊ ሚዲያ ላይ የማይወጣ፣ ሚዲያ ላይ የማንሰማው ምን ይወራል? አሜሪካ ማን ከማን ጋር ተገናኘ እየተባሉ እንትን እያደረጉ ነው። ሬድዋን ሁሴን በቅርቡ ሪፖርት ያደርጋል ሰምተናል። ስለዚህ ጉዳይ እጁ ላይ ያሰባሰበው ምንድን ይሄ ማለት እነሱ ተደርጎብናል ብሎ ያምናሉ። በፎቶግራፍ ስላዩ ኢንጂነር ይልቃልም የውጭ ጉዳይ ሚኒስትሩ የነበሩት ገዱ አንዳርጋቸውና ማሲንጋ አብረው ምናምን ፎቶ ስላዩዋቸውና officially አምባሳደር ሞሊም በይፋ ከኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር መገናኘት በመጀመራቸው ትንሽ እንትን ፈጥሮባቸዋል። ትንሽ ሳይሆን ከበድ ያለ ስጋት ፈጥሮባቸዋል። ያለ ወትሮው ነው፣ ያለ ወትሮው ነው። ምክንያቱም የሆነ እየሞቀ ያለ እየጋለ ያለ እሳት መሆኑ ገብቶታል አብይ አህመድ። ይሄ frustration የኦሮሚያ ባለስልጣናት ውይይት ያደርጋሉ። በዚህ በቅርብ ጊዜ ጥልቀት ያለው ውይይት ያደርጋሉ ሰምተናል። ሬድዋን ሁሴንም ሪፖርት ያቀርባል፣ እያቀናጁ ነው። የአንዳንድ ሪፖርቶች compile እያደረጉ ነው ሰምተናል። የማይገመቱ ሰዎች እዚህ ጋር እነማን ሊሆኑ እንደሚችሉ እኛ መገመት በየቤታችን መገመት እንችላለን። ግን ከሬድዋን ሁሴን ጽህፈት ቤት አካባቢ ያገኘ ነው የማይገመቱ ሰዎች target አድርገዋል። በፍጹም የማይገመቱ፣ ሚዲያ ላይ ወጥተው የማያውቁ ሰዎች ምናምን ውጭ ያሉት የሚመላለሱ ወደ ሀገር ቤት የሚመላለሱትን target አድርጓል። ስም ዝርዝር ውስጥ ከቷል። እነዚህም ይገናኛሉ ሊገመቱ እንዲሁ ቢነካቸው እንኳን እሳት ሌላ እሳት ሊጭር የሚችል ጉዳይ ነው ይሄ። ይሄ አስረግጬ ነው የኔ እምነት ነው የምገልጸው። ሌላ እሳት ሊጭር የሚችል ግምት ነው። በፍጹም baseless allegation ም ጭምር ያለበት ነው ሰምተናል። ኤርፖርት ሲመጡ ብንይዛቸው cost benefit analysis ም እየሰሩ ነበር አሉ ሰምተናል። ቢያዙ አይያዙም በእንደዚህ ተሳትፈዋል ብለን ኤርፖርት ላይ እንትን ብናደርጋቸው ምን ሊመጣብን ይችላል assess የማድረግ ነገሮችን እያዩ ነው። ከስጋት የተነሳ ነው። እነማን ናቸው? ያው ወቅቱ ወቅታዊ ስላልሆነ እንተዋለን። ይሄ ግን የኢትዮጵያ መንግስት ግን ስም ዝርዝር አድርጎ እነዚህ ወደ ኢትዮጵያ ይመለሳሉ፣ እነዚህ ግን ስለማይመለሱ ከአቅማችን ከቁጥራችን ውጭ ናቸው፣ ግን ወደ ኢትዮጵያ የሚመለሱ ከሆነ ግን እነዚህ ላይ ትኩረት እናደርጋለን የሚል ስራ ግን እየሰሩ ይገኛሉ። የሬድዋን ሁሴን መስሪያ ቤት ነው። የተረጋገጠ መረጃ ነው ይሄ ወደ እናንተ የማደርሰው። ይሄ መንግስት የአክቲቪስትና የጥንቆላ መንግስት ነው። የጠንቋዮች መንግስት ነው። ማለት ፓስተር ነው ነብይ ነው ምናምን ብንል ሃይማኖቱን ማንቋሸሽ ይሆናል። እምነት ነውና ነብይነት እምነት ነው። ፓስተርነት እምነት ነው። መጽሐፍ ቅዱሳዊ ነው። ጥንቆላ ግን እሱ አይደለም። ጥንቆላ የጥንታዊ እንትን ነው። የአክቲቪስት መንግስት ነው። ይሄ የጥንቆላ መንግስት ነው ስንል ዝም ብዬ አንድ typical example አመጣላችኋለሁ። አገኘሁ ተሻገርና ዋናው ጠቅላይ ሚኒስትር፣ እነዚህ ፓስተሮች አሁን ቤተ መንግስት ግብርና ሚኒስትሩ ወይ ውጭ ጉዳይ ሚኒስትሩ፣ ደህንነቱ ወይ መከላከያ ዋና ኤታማዦር ሹሙ እኔ favor ተደረግኩኝ፣ እኔ ተፈተሽኩኝ ሊሉ ይችላሉ። እኔ ሳልፈተሽ ገባው፣ እንትና ለምን አልተፈተሽም፣ እኔ ለምን ተፈተሽኩኝ ብሎ የሚያኮርፍበት ምናምን ቢሆን የሆነ ነገር feel እናደርገዋለን። ለምሳሌ ሬድዋን ሁሴን ሳይፈተሽ ከገባ ፊልድ ማርሻሉ ለምን ይፈተሻል? ሁለቱም እንትን ስለሆኑ፣ እዚህም እዚህም ስለሆኑ፣ ወይ መከላከያ ሚኒስትሯ አይሻ መሐመድ እና አንደኛው ዋናው ሬድዋን ሁሴን ለምን አንደኛው አንደኛው ለምን fairly ለምን treat አይደረጉም ብለን ማየት እንችላለን። እዚህ ቤተ መንግስት አካባቢ ግን የሚወራው ጉድ ነው። ፓስተሮች ናቸው። ፓስተር እገሌ እኮ ሳይፈተሽ ነው የሚገባው። ፓስተርነት ነብይ እገሌ እኮ ሳትፈተሽ ነው የገባችው እሑድ ዕለት ነው የሚባለው። ቤተ መንግስት አካባቢ ሰማ ነው። እና እርስ በርሳቸው ኮሚቴ ምንድን ነው አብቹ ምን ሆኖ እኔ እንድፈተሽ ትእዛዝ ሰጥቶ ነው ወይ የፈተሹኝ? አይ አብቹማ ስላልሰማ ነው እንጂ እኔ አልፈተሽም ነበር። እንትና ሳትፈተሽ ገብታ እኔ እንዴት ብዬ ነው ተፈትሼ የምገባው ነው የሚሉት ፓስተሮች። ብርሃኑ ጁላ ተፈትሾ የሚገባበት ቤተ መንግስት ነው።
በተጨባጭ ነው። ብርሃኑ ጁላ ምን እናድርግ እያሉ እየተሸማቀቁ ነው የሚፈትሹት እዛ ያሉት ሰዎች፣ ፈትሹ ተብለው ማለት ነው። እና አሁን የጌታ ሰው ለጌታ ቅርብ እኔ ነኝ፣ ቅርብ እኔ ነኝ የጌታ ሰው ለቅርብ ለጌታ ትንሽ ከኔ 2 ሴንቲሜትር ወደ ላይ ነው አይነት ቅርብ ነኝ ለጌታ እኔ ነኝ አብይን ለአብይ መጸለይ ያለብኝ የሚለው ትልቅ በዚህ ምድር ላይ ይደረጋል የማይባል ከ secular መንግስት ከዓለማዊ መንግስት የማይጠበቅ ብዙ ስራዎች እያየን ነው። አብዛኞቹ ከዚህ በፊት የተባረሩትም በጥንቆላ አይነት ነው። እንትናን አባረው በሚል ጥንቆላ ነው። ከቤተ መንግስት አካባቢ ከዛው ምንጮቻችን ያሉ የነገሩንና አብዛኞቹ የተባረሩት እገሌ የሚባል ፓስተር እነ እንትና እንትና እንደዚህ ላይ ትኩረት አድርግ ሲባል ሄዶ ይጭረዋል። በእምነት አለው አብይ በዚህ ነው የሚያምነው። አሳዛኝ ግን መዋጥ ያለብን እውነታ ነው የምነግራቸው። ያምናቸዋል። የሚታመኑ ሰዎች እገሌ እገሌ ለምሳሌ በቂም በቀል እንኳን እገሌ ለማባረር ከፈለገ አብቹ በዚህ በዚህ ይሄን እየታየኝ ነው፣ ጌታዬ እንደዚህ ብሎኛል፣ ጌታ አማክሮኛል፣ ጌታ እንደዚህ እያለኝ ነው፣ እንደዚህ አድርግ ይሏል። ሄዶ ሃሌሉያ ብሎ ያኛው ያባረዋል። ብዙዎቹ የተባረሩት በአማካሪዎቹ ወይ በራሱ conscience ፈቅዶለት ወይ አጠገቡ ያሉት አንጋፋ የሚባሉ የሱ mentors ነግረውት አይደለም፣ ፓስተሮቹ ባዘዙት ነው። አሁን ደግሞ በተለይ ደግሞ አሁን ተያይዞ ከመፈንቅለ መንግስት ሙከራ እና ቤተ መንግስት አካባቢ ካለ ረብሻ አንጻር ብዙዎች ሊባረሩ ይችላሉ ብለውናል። አሁን ጥናት እየተደረገ ነው። ጥናት እያደረገ ያለው ደግሞ የ security ኃላፊነት የተሰጣቸው ሰዎች ናቸው። እንደ አዲስ ሊመነጥራቸው ነው። ቀዳማዊት እመቤት ጋር ያሉት ከዚህ በፊት የነበረው የማይረሳ ንግግር ላስታውሳችሁ። ያቺ ፓስተር ነኝ ነብይ ነኝ የምትባለዋ ብዙ ተብሏል፣ ግን እኔ ነኝ ብላ የወጣች የለችም። ብዙ ሰው አውቋታል። ግን ተመሳሳይ ልክ እንደዛ ፓስተር እያዘዙት በቃ ነይ ጸልይልኝ ተብሎ ጸልይልኝ ተብሎ ፈጣሪ የጸሎት ስርዓት አለ። ሃሎ ብሎ ደውሎ ታስታውሳላችሁ። የዛሬ 2 ዓመት 3 ዓመት ቴመሽ ላይ ያጋለጥነው ንግግሩ እሷ ማነች እገሌ ነኝ እገሌ ነኝ አሉ፣ ግን እኔ አይደለሁም ምናምን እያሉ መጥቶ ሚዲያ ላይ ያኔ ወታ ግን ምን እንዳለች ሰምታችኋል። ያኔ ጥንቆላ ሃይማኖት ሳይሆን ዝንዬ ቤት ያለው እባብ ተጋርዷል፣ ልቀመው፣ እሷ ሳትሰማ ሳታቅ ዝንዬ እንዳታቅ ግን ልቀማቸው፣ ዝንዬ ቢሮ ፈትሽ ፈትሽ እየታየኝ ነው ብላ ሰው በርካቶች ዛሬም ድረስ ነው ተመልካቾች። ስለዚህ ጉዳይ ከ archive ኣችን አምጥተን ይሄን የምናመጣው ቤተ መንግስት ብዙዎች ይመነጠራሉ። ይሄ ሰሙታላችሁ።
ሄሎ።
እንዴት አደርሽ?
እንዴት አደርክ?
በቀደም ክፍልሽ እምቢ አለኝ።
ስልኬ ነው እንግዲህ ብሎ።
ዝም በይ እንጸልያለሁ ትንሽ።
እሺ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በቃ ይኸው በዝንዬ ቢሮ ፍተሻ አድርግ። ፈትሽ ፈትሽ፣ በደንብ ፈትሽ። እዛ ጋር የተሰወረ የተጋደመ እባብ አለ። ፈትሽ። እግዚአብሔር ደግሞ አሳልፎ ይሰጥሃል። ፈትሽ፣ እይ። ኢየሱስ ጌታ ነው። ኢየሱስ ዝም ብዬ አልልህም። 2 ዓመት ከምናምን ዝም ብዬ አድፍጬ ነው ያለሁት። አሁን ግን ፈትሽ። እግዚአብሔር በግልጽ ነገሮች ሁሉ አሳልፎ ይሰጣል። በጣም ጥሩ ነገር አይደለም። ዝም ብለህ ለምንም ሚስጥር ለእሷም ሳታወጣ ፈትሽ። እግዚአብሔር አሳልፎ የሚሰጥ ነገር አለ። በቅንነት በየዋህነት እግዚአብሔር በመፍራት የእግዚአብሔር ሰዎች ናቸው ብላችሁ በቃ ነገሯን ልቧን ሁሉ በከፈተችው ነገር እየተሽለኮለከ ያለውን እባብ ትይዘዋለህ። ይሉኝታ እንዳይዝ በቃ ከለማ ወዲያ ይኸውልህ ማንም የለም ለአንተ ልንገርህ፣ እውነቱን ነው የምነግርህ። ኢየሱስ ያድናል። ፈትሽ ፈትሽ፣ ብትችል በቻልክ ጊዜ ደግሞ ሱራፌልን ጥራና አነጋግረው። በጣም ከፍተኛ ጥፋት እየጠፋ ነው።
ሱራፌልን መታ አነጋግረው። ያው አንድ ቁም ነገር ግን እኔ ፊልም አደርገው ከለማ ወዲያ ማንም ሰው የለህም ያለችው ትክክል ነው። በቃ ሲታሰብ ለማ ምን ይሰማዋል ያስባል። ከለማ ወዲያ ሌላ ሰው ፈትሽ ብላ ዝንዬ ግን እንዳትሰማ። ይሄ እምነት ነው ተመልካቾች፣ ይሄ ከምሬ ነው። ይሄ እምነት ነው፣ አብይ የሚያምነው እምነት ነው ወይስ ጥንቆላ ነው? እቺ ሴትዮ ፓስተር ነኝ ነብይ ነኝ የምትለው ጠንቋይ ነች ወይስ የቤተክርስቲያን ሰው ነች? የመጽሐፍ ክርስቲያን ነች። ያው ክርስቲያን ስለሚሉት ነው እነሱ። መጽሐፍ ቅዱስ ነው አሁን ያስተማረችው። Quote ነው ያደረገችው የመጽሐፍ ቅዱስ ጴጥሮስ ምናምን ብላ ነው quote ያደረገችለት ወይስ ፈትሽ ነው? ዝንዬ ቤት የትኛው ዘንዶ ነው የትኛው እባብ ነው ፈትሽ ያለችው? ይሄ ጥንቆላ ይባላል ተመልካቾች። ይሄ መንግስት የጠንቋዮችና የአክቲቪስቶች መንግስት ነው። በዚህ ነው የሚያምነው።
በ merit ሰው መሾም ሳይሆን፣ በ merit ሰው ማባረር ሳይሆን፣ ወይ በ merit promotion ወይም demotion ማግኘት ሳይሆን፣ መስጠት ሳይሆን፣ በእንደዚህ አይነት ጠንቋዮች ቤተ መንግስት የተቆጣጠሩት። እኔ ታሸንፋለህ ግፋ በለው ብሎኛል፣ ተዋጋ ብሎኛል የሚሉ እኮ አሉ። ይሄን ታውቁታላችሁ። ይሄን ቪዲዮ ይሄን እየቆራረጥኩ አመጣላችኋለሁ ከፈለጋችሁ። መዓት ጉድ አለ ውስጥ። አሁን ይሄን ቆረጥ አድርገን እንጸልይ ነው ያላት እኮ መጀመሪያ አካባቢ ሰምታችሁታል ተመልካቾች። እንዴት ነሽ አጣሁሽ እኮ ምናምንና እንጸልይ እንጸልይ ነው ያላት። እንጸልይ እንጸልይ ብሎ ቀጥታ ወደ ዝንዬ ነው የሄደችው። እንጸልይ ነው ያላት።
ሄሎ።
እንዴት አደርሽ?
እንዴት አደርክ?
በቀደም ክፍልሽ እምቢ አለኝ።
ስልኬ ነው እንግዲህ ብሎ።
ዝም ብሎ እንጂ እንጸልያ ትንሽ።
እንጸልያ ትንሽ አላት። እምቢ አለኝ እኮ ስልክሽ እምቢ አለኝ እኮ ምናምን ብሎ እሺ እንጸልያ፣ እሺ እንጸልያ ትንሽ። ከዛ ጀመረች። ዝንዬ ቤት ፈልግ የተጋደመ እባብ አለ እያለች እንዳለ አገሪቷ የሚመሩት ፓስተሮች ናቸው። ይህ ብዙ ሰው የሚቀየመው አለ። በተለይ እዚህ የእሱ እምነት ከሆነ የኛ እምነት እኮ እየመታ ያለ እንዳታስ ከዚህ ጋር የሚገናኝ አይደለም። ይሄ ዝንዬ ቤት ያለ እባብ በፍጹም ከመጽሐፍ ቅዱስ ጋር የሚገናኝ ጥንቆላ ይባላል። ይሄ በፍጹም እንደዚህ አይነት ነገር የለም። ኢትዮጵያን እዚህ ያደረሰው ይሄ ነው። ሌላ አክቲቪስቶች ናቸው ኢትዮጵያን እየመሯት ያሉ የምንለው አንድ ጉዳይ አለ። አገኘሁ ተሻገር ከታማኝ ጋር ምንድነው ግንኙነቱ? አገኘሁ ተሻገር ከአበበ በለው ጋር ምንድነው ግንኙነቱ? አበበ በለውና ታማኝ ምንድን ናቸው? ለአገኘሁ ተሻገር በትግራይ ጦርነት ጊዜ ሪፖርት፣ ሙሉ ሪፖርት ሲያቀርብላቸው የነበረ ደውሎ ነው። በተፈናቃዮች ስም መታየት ያለበት ነው። በተለይ ደግሞ ይሄ የውጭ ዲያስፖራ ምስኪን ዲያስፖራ ነው፣ የዋህ ነው። በነገራችን ላይ አዋጣ ስትለው ብሔር አይል ምናምን አይል ያዋጣል። 50 ዶላርም 10 ዶላርም 100 ዶላር የቻለውን ያክል ያዋጣል። ግን ምን እያሉ ነው እነዚህ ስንት ያደረጉት? በተፈናቃይ ስም እንትን ማድረግ አለባችሁ። ለመከላከያ ብላችሁ ገንዘብ ስለማይወጣ አሜሪካ በተፈናቃይ ስም ብላችሁ GoFundMe ክፈቱ። በተፈናቃይ ስም እነዚህ ሰዎች ናቸው፣ የአክቲቪስቶች ናቸው። እና እንትን ይሰጣ update ይደረጋሉ። አቅጣጫ ማስቀምጥ አቅጣጫም ይጠይቃል። አገኘሁ ተሻገር ከታማኝ አቅጣጫም እንድትሰጥ ፈልጌ ነው፣ GoFundMe እንዴት እንደሚከፈት፣ በተፈናቃይ ስም ገንዘብ እንዲዋጣ እንፈልጋለን